ከፊት ለፊትም የሚሰሙ ድምጾች አሉ። እሱን አስቁሙልን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከውና እናመሰግነው ዘንድ በአርአያውና በመልኩ ውብና ድንቅ አድርጎ የፈጠረን ንጹሐ ባህሪ ቅዱሰ ባህሪ ልዑለ ባህሪ አልፋና ኦሜጋ አምላካችን ቅዱስ እግዚአብሔር በኃጢአትና በበደል ባሳለፍነው ዘመናችን ላይ ይህችን ዕለት ለበረከት፣ ለሰላም፣ ለአምልኮ፣ ለዝማሬ ጨምሮ ስለሰጠን እናመሰግነዋለን። ክብርና ምስጋና ለታላቁ ስሙ ይሁን። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ድርጅት ስርጭት የበላይ ሊቀ ጳጳስና የየካ ደብረ ሳይል ቅዱስ ሚካኤል ካቴድራል ቤተ ክርስቲያን የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ቆሞስ አባ ካለወልድ አደለኝ የዚህ ታሪካዊና ጥንታዊ ገዳም አስተዳዳሪ፣ ክቡር መላከ መንክራት ቆሞስ አባ አብርሃም ዳኛቸው የታላቁ ገዳማችን የደብረ መንክራት ቅዱስ ዮሐንስ መጥምቀ መለኮት ገዳም ዋና አስተዳዳሪ፣ ክቡራን የሀገረ ስብከታችን የየክፍላት ኃላፊዎች፣ የአድባራት ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አበው ካህናት፣ አሃው ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ የጸጥታ አካላት፣ ይህንን በአይነቱና በይዘቱ ውድና ልዩ የሆነ በዓል ለማክበር ከአራቱም አቅጣጫ የተሰበሰባችሁ የእግዚአብሔር ወንዶችና ሴቶች ልጆቹ ምዕመናን በሙሉ ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለዚህ ለምንወደውና ለምንናፍቀው ለብሔረ ሕያዋን እግዚአ ለሰንበት ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። እንኳን ደስ አላችሁ። ለዚህ የተወደደ በዓል በሰላምና በጤና ያደረሰን የአባቶቻችን ቅዱሳን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አዎ፣ በተለይም በዚህ ወቅት፣ በዚህ ዘመን፣ በዚህ ዓመት፣ በዚህ ጊዜ ለዚህ በዓል መድረስ እንደ ቀላል የሚታይ አይደለም። ያንን የከበበንን የሞት አጀንዳ ቀይሮ፣ የጋረደንን የሞት ጨለማ አስወግዶ፣ የታወጀብንን የሞት ቀጠሮ አሳልፎ ዛሬም እንዳምናው እንደ ትናንትናው በዚህ የበረከት ስፍራ ተሰብስበን ይሄንን ውድና ክቡር የሆነ በዓል እንድናከብር የጠራን የሰበሰበን ሞታችንን አስወግዶ በሕይወት ያቆመን መድኃኔ ዓለም ስለማይነገረው ስጦታው ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። አዎ ክርስቲያኖች፣ ሁላችሁ እንደምታስታውሱት እንደምታውቁት ያሳለፍናቸው ወራቶች ያሳለፍነው ጊዜ ሁላችንም ከሞት ጋር ብግ ብግ ገጥመን ከሞት ጋር ትንንቅ አንገት ለአንገት ተያይዘን ኃያሉ እግዚአብሔር የኔና የእናንተ ፈጣሪና ጠባቂ እግዚአብሔር ያንን የሞት ጊዜ ታሪክ አድርጎ የሕይወት እስትንፋሳችንን ቀጥሎ በዚህ በሕይወት አምባ በበረከት አምባ ተሰብስበን ይህንን በዓል ስናከብር ደስታችን ከምን ጊዜውም በላይ ወደር የለውምና ይህን ያደረገ እግዚአብሔር ይመስገን ብላችሁ ስሙን አመስግኑት የእግዚአብሔር ልጆች። አዎ ይህን ያደረገልን እግዚአብሔር ውለታውን ሰፍረን ቆጥረን ተናግረን መጨረስ አንችልም። ለዚህ በዓል እንድንበቃ ለዚህ ቀን እንድንበቃ ብዙ ወገኖቻችን የሕይወት የአካል የብዙ ነገር እስትንፋሳቸውን ገብረዋል። በእነርሱ በወገኖቻችን አማካኝነት እግዚአብሔር ደግሞ በፍጹም ትድግናው ለዚህ ስላበቃን በእውነት ብሔረ ሕያዋን እግዚአ ለሰንበት ለእኔና ለእናንተ ያደረገው ልዩ ነውና አሁንም እግዚአብሔር እንድታመሰግኑ ትጋብዛቸዋለሁ። ህድግዎሙ ህቡረ ይልሃቁ እስከ ጊዜ ማዕረር፣ ተዋቸው እስከ መከር አብረው ይደጉ ይላል የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 13 ቁጥር 30 ላይ ይህንን አምላካዊና መለኮታዊ ቃል ተመዝግቦ እናገኘዋለን። እግዚአብሔር እንደወደደና እንደፈቀደ ለጥቂት ደቂቃዎች ብቻ በዚህ ቃል መነሻነት ጥቂት እላችኋለሁ። ብፁዓን አባቶቻችን የምንወዳቸው የምናከብራቸው ዓይኖቻችን የሆኑ የቤተ ክርስቲያን ዓይኖች በየጊዜው በየዓመቱ ይህንን በዓል በባርኮት በቅዳሴ የሚያከብሩልን የሚቀድሱን አባቶቻችን ተወዳጁ አባታችን ብፁዕ አቡነ ቀሌምንጦስ፣ ተወዳጁ አባታችን ብፁዕ አቡነ ማቴዎስ በመካከላችን አሉ። እነርሱ ሰፊውንና ውዱን ጊዜ ለእኔና ለእናንተ ለሕይወታችን የሚረባንና የሚጠቅመንን ይነግሩናል። እኔ ጥቂት ብቻ ብዬ ለማጠቃለል እሞክራለሁ። ህድግዎሙ ህቡረ ይልሃቁ እስከ ጊዜ ማዕረር፣ ተዋቸው እስከ መከር ድረስ አብረው ይደጉ ይላል የእግዚአብሔር ቃል። እስኪ ይህን ቃል ሁላችሁም ንገሩኝ። ተዋቸው በሉ፣ እስከ መከር ድረስ አብረው ይደጉ። እስኪ ቃሉ እናንተ ንገሩኝ። ተዋቸው እስከ መከር ድረስ አብረው ይደጉ። አዎ እንደሚታወቀው ይህ በዓል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የዳግም ምጽአቱን ነገር የምናስብበት፣ የምናስታውስበት፣ የምንዘክርበት፣ ፈቃደ ነፍሳችንን ለፈቃደ እግዚአብሔር አስገዝተን ተዘጋጅተን ክርስቶስን የምንጠብቅበት ውድ በዓል ነው። አምላካችን እግዚአብሔርም እንደዚህ እንደከዚህ ቀደሙ በክበበ ትስብእት በአጭር ቁመት በጠባብ ደረት ተወስኖ ሳይሆን በግርማ መለኮቱ ለኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው የሚመጣበት የሕይወት ቤዛነት የሚገለጥበት በእልፍ አእላፋት መላእክት ተከቦ ለእኔና ለእናንተ በክብር የሚገለጥበት የክብር ቀን ነውና እንኳን ለዚህ ቀን አደረሳችሁ የእግዚአብሔር ልጆች። አዎ የመጀመሪያ አመጣጡ ለሕይወት ነው፣ ለበረከት ነው። የወደቅነውን ሊያነሳን፣ የጠፋነውን ሊፈልገን ወደ ቀደመ ክብራችን ወደ ቀደመ ቦታችን ሊመልሰን ነው። ያን ጊዜ የመጣው አርአያ ገብርን ነስቶ በፍጹም ትሕትና በፍጹም ክብር መከራን ሊቀበል በሞቱ ሞታችንን ሊያስወግድልን በቁስሉ ቁስላችንን ሊያክምልን ነው። ይሄ መጀመሪያ አመጣጡ ነው። የዳግም ምጽአቱ ነገር ግን ለኃጥአን ፈርዶ ወደ ዘላለም ኩነኔ ሊሸኛቸው፣ ጻድቃንን ደግሞ መርቆ ወደ ዘላለም መንግሥት ሊያስገባቸው የሚመጣበት የሕይወት ቀን ነው። የእግዚአብሔር ልጆች ለዚህ ቀን መድረስ መታደል ነው። እንኳን ደስ አላችሁ። አዎ ታዲያ ጌታችን ኢየሱስ ክርስቶስ ይህንን የዳግም ምጽአቱን ዜና፣ የዳግም ምጽአቱን ነገር፣ የዳግም ምጽአቱን ሕይወት በተለያየ ነገር አስተምሯል። አሁን ያነሳሁላችሁ አንዱ ክፍል ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምራችሁ ስትመለከቱ እንዲህ ተብሎ ተመዝግቧል። ካልዕተ ምሳሌ አምጽአ ሎሙ ይላል። ሁለተኛ ምሳሌ አመጣላቸው ነው የሚለው። በመጀመሪያ ስለ አራቱ የአፈር አይነቶች ዘርዝሮ አስተምሯል። ስለ አራቱ የአፈር አይነቶች፣ በእነዚህ አፈር ላይ የሚያርፉ ዘሮች ምን አይነት መልካሞችና መልካም ያልሆኑ እንደሆነ በማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ እስከ 24 ባለው ዘርዝሮ ይናገራል። ቁጥር 24 ላይ ደግሞ አሁን እንዳልኳችሁ ካልዕተ ምሳሌ አምጽአ ሎሙ፣ ሌላ ምሳሌ አምጥቶ አስተማራቸው ይላል። ጌታችን ኢየሱስ ክርስቶስ ነገሮቹን ሁሉ ቀለል አድርጎ ለሰዎች በሚገባቸው መንገድ ያስተምራል። ለእናቶች፣ ለሴቶች፣ ለእህቶች በቡሆ፣ በሊጥ፣ በእንጀራ በመሳሰለው፣ ለነጋዴ በዕንቁ በአልማዝ በመሰለው ነገር፣ ለገበሬዎች ደግሞ በዘርና በእርሻ በመከር መስሎ ያስተምራል። ታዲያ ይሄ ለገበሬዎች ያስተማረበት አንዱ የምሳሌ ይዘት ነው። ሌላ ምሳሌ አመጣና ነገራቸው ይላል። መንግሥተ ሰማያት ትመስል ብእሴ ዘዘርአ ዘርአ ሠናየ ውስተ ገራህቱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ፣ በጎ ገበሬ፣ መልካም ገበሬ፣ ጀግና ገበሬ፣ በመሬቱ ላይ የተንጠረጠረ፣ የተበጠረ፣ የታጠበ፣ የተለቀመ መልካም ዘር የዘራ ጀግና ገበሬን መንግሥተ ሰማያት ትመስላለች ብሎ ይመስላል። ይህን ትመስላለች። ንቁ ገበሬን ትመስላለች። ብልህ ገበሬን ትመስላለች ይላል። ይሄ ገበሬ የዘራው ዘር ምርጥ ዘር ነው። የተበጠረ ዘር ነው። የታጠበ ዘር ነው። ታዲያ መልካሙ ገበሬ ይህን ዘርቶ ካለፈ በኋላ ወእንዘ ይነውሙ ሰብኡ መጽአ ጸላኢሁ ወዘርአ ክርዳደ ማእከለ ስርናይ ወኀለፈ ይላል። ገበሬው መልካም ዘር ዘርቶ ካለፈ በኋላ ጠላት መጣና በመልካሙ ዘር ላይ እንክርዳድ ዘርቶበት ሄደ ይላል። ምን ዘርቶበት ሄደ? ምን ዘርቶበት ሄደ? እንክርዳድ ዘርቶበት ሄደ። መልካሙ ገበሬ ምን ነበር የዘራው? መልካም ዘር ነበረ፣ በጎ ዘር ነበረ። ተመልከቱ፣ ሰዎቹ ሲተኙ ጠላት መጣና እንክርዳድ ዘራበት ነው የሚለው። ሰዎቹ ሲተኙ ሲያንቀላፉ፣ ከጠዋት እስከ ማታ ሲያንቀላፉ ለረጅም ጊዜ ተኝተው በነበረበት ሰዓት ጠላት መጣና እንክርዳድ ዘራበት ይላል። የእግዚአብሔር ልጆች ይህንን ወደ ሕይወታችን አምጡት። ይህንን ወደ ሀገራችን ኢትዮጵያ አምጡት። ይህንን ወደ ዓለማችን አምጡት። እኛ ኢትዮጵያውያን ለረጅም ጊዜ አገር ሰላም ነው፣ አገር ፍቅር ነው፣ አገር ደህና ነው ብለን ተኝተን ጠላት መጥቶ የመለያየትን ክርዳድ በሀገራችን ላይ ዘራበት። የመገዳደልን ክርዳድ በሀገራችን ላይ ዘራበት። የሞትን ክርዳድ በሀገራችን ላይ ዘራበት። ያቺ የፍቅር ተምሳሌት የሆነች ኢትዮጵያ፣ የአንድነት ተምሳሌት የሆነች ኢትዮጵያ፣ አብሮ መብላት አብሮ መጠጣት ባህሏ የሆነላት ኢትዮጵያ፣ አንተ ትብስ እኔ ትብስ ባህሏ የሆነላት ኢትዮጵያ፣ ቋንቋ የማይከፈልባት ኢትዮጵያ፣ ወንዝና ሸለቆ ድንበር የማይከፈልባት ኢትዮጵያ ዛሬ በዘር በቋንቋ በሃይማኖት ተለያይተን በብሔር ተለያይተን፣ በወንዝ ተለያይተን ወንድም በወንድሙ ላይ እንክርዳድ ተዘርቶበት ዱላ ሲያነሳ እንመለከተዋለን። ወንድም ወንድሙን ሊውጠው፣ ወንድም ወንድሙን ሊገድለው ሲያደባ እናያለን። ክርስቲያኖች፣ ጠላት እንክርዳድ ስለዘራብን ነው። የሞት እንክርዳድ፣ የመለያየት እንክርዳድ፣ የመጠላላት እንክርዳድ፣ የሐሰት ትርክት፣ ወንድም ወንድሙን እንዳያምን፣ ሰው ሰውን እንዳያምን ጠላት በሰራብን ሴራ ኢትዮጵያ እንዲህ በአጣብቂኝ ውስጥ ተጣብቃ ትገኛለች። የእግዚአብሔር ልጆች፣ ጠላት መጣና እንክርዳድ ዘራበት። ሰዎች አላዩም፣ እነርሱ በእንቅልፍ ላይ ናቸው፣ በአዚም ላይ ናቸው ነው የሚለው። ኢትዮጵያውያን ወገኖቻችን፣ እባካችሁ ዛሬም ከእንቅልፋችን እንንቃ። እየተዘራብን ካለው ነገር እንንቃ። እየተሰራብን ካለው ነገር እንንቃ። ቅዱስ ዳዊት ተንሥእ እግዚኦ ለምንት ትነውም ይላል። አንተ ሰነፍ ለምን ትተኛለህ? ተነሳ፣ እንቅልፉ ይበቃሃል፣ ድካሙ ይበቃሃል፣ መጎሳቆሉ ይበቃሃል ይላል። ቅዱስ ጳውሎስም ለኤፌሶን ክርስቲያኖች አንተ የተኛህ ተነሳ፣ ክርስቶስም ያበራልሃል ይላል። ክርስቲያኖች አሁን መነሳት ያስፈልጋል። አሁን መንቃት ያስፈልጋል። እንቅልፉ ይበቃናል። እኛ ተኝተን ጠላት ሞታችንን አወጀብን፣ መለያየታችንን አወጀብን፣ ጥፋታችንን አወጀብን። ሰዎቹ ተኝተው ሳለ ጠላት መጣና እንክርዳድ ዘርቶበት ሄደ ነው የሚለው። ታዲያ ስንዴው በበቀለና ባፈራ ጊዜ እንክርዳዱም ደግሞ አብሮ ብቅ አለ። የገበሬው አሽከሮች አዩ፣ ተላላኪዎቹ አዩ። ጌታ ሆይ፣ መምህር ሆይ፣ አባት ሆይ፣ መልካም ዘር ዘርተህ አልነበረምን? እንክርዳድ ከወዴት መጣ? ከወዴት በቀለ? ከወዴት ተገኘ አሉት። ጸራዊ ብእሲ ገብረ ዘንተ፣ ጠላት ሰው ይሄን አደረገ አለ። ቃሉን ከኔ ጋር በሉ እስኪ። ጠላት ሰው በሉ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ጠላት ሰው በሉ ይሄን አደረገ። አያችሁ፣ ጠላት ሰው ይሄን አደረገ። እኔማ የዘራሁት መልካም ዘር ነበረ፣ በጎ ዘር ነበረ፣ ምርጥ ዘር ነበረ፣ የተበጠረ የተንጠረጠረ ነበረ። ነገር ግን ጠላት መጣና እንክርዳድ ዘራበት። ጠላት መጣና አረማሞ ዘራበት። ጠላት መጣና አበላሸው አላቸው። ጌታ ሆይ፣ እንክርዳዱን እናርመው እንንቀለው ትፈቅዳለህን አሉት። አይ የለም፣ እንክርዳዱን እንነቅላለን ስትሉ ስንዴውን ትነቅሉታላችሁ፣ ስንዴውን ትሰባብሩታላችሁ፣ ምርጡን ዘር ታጠፉታላችሁና ኅድግዎሙ ኅቡረ ይልሐቁ እስከ ጊዜ ማእረር፣ ተዋቸው እስከ መከር ድረስ አብረው ይደጉ አለ። እንክርዳዱና ስንዴው አብሮ ይቆይ፣ አብሮ ይክረም፣ አብሮ ይደግ አለ። እስከ መከር አብረው ይቆዩ። በመከር ጊዜ አጫጆችን እልካለሁ፣ ለአጫጆችም እንዲህ እላቸዋለሁ፣ እንክርዳዱን በመጀመሪያ ነቅላችሁ ከምራችሁ በእሳት አቃጥሉት፣ ስንዴን ደግሞ ወደ ጎተራዬ አከማቹ እላቸዋለሁ አለ። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ እንክርዳዱን አጥፉት እላቸዋለሁ፣ አቃጥሉት እላቸዋለሁ፣ አስወግዱት እላቸዋለሁ። ስንዴዬን ደግሞ በጎተራ እንዲያከማቹ፣ በሪቅ እንዲያከማቹ፣ በመልካም መዝገብ እንዲያከማቹ አደርጋቸዋለሁ ብሎ ጌታችን አምላካችን እግዚአብሔር ሲናገር እንሰማዋለን። ይሄንን ይናገርና እንደውም ምን ይላል? አሚሃ ይበርሁ በመንግሥተ እግዚአብሔር ቅዱሳን፣ ያን ጊዜ ጻድቃን፣ ያን ጊዜ እግዚአብሔር ሰዎች እንደ ፀሐይ በእግዚአብሔር መንግሥት ያበራሉ፣ የእግዚአብሔርን ክብርና ጸጋ ለብሰው ይኖራሉ ብሎ ይናገራል። የእግዚአብሔር ልጆች፣ መድኃኔ ዓለም እግዚአብሔር ጸጋውን ለሁላችን ያልብሰን። አዎ፣ ይሄን ብሎ ይነግርላቸዋል። ይሄን ብሎ በምሳሌ ያስተምራቸዋል። ታዲያ ደቀ መዛሙርቱ ግር አላቸው፣ አልገባቸውም ነበረ። ግራ ገብቷቸው ነበረ። ያን አምስት ገበያ ሕዝብ አስተምሮ መክሮ ወደ ቤታቸው ከመለሰ በኋላ ቁጥር 36 ላይ ስትመለከቱ እንዲህ ይላል፣ ፈክር ለነ፣ ጌታ ሆይ ተርጉምልን፣ በስንዴና በእንክርዳድ መስለህ ያስተማርከን ምንድን ነው? የነገርከን ምንድን ነው? አልገባንም፣ ግለጥልን፣ ተርትርልን፣ ተርጉምልን ብለው ጠየቁት ይላል የእግዚአብሔር ልጆች። ያን ጊዜ ጌታችን ኢየሱስ ክርስቶስ ጠጋ አለና ባጭሩ ከጊዜ አኳያ ጠቅለል አድርጌ ልንገራችሁ፣ እንዲህ አላቸው። መልካም ዘር የዘራ የሰው ልጅ የድንግል ማርያም ልጅ የማኅፀኗ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ ነው አለ። ክብርና ምስጋና ለስሙ ይሁን። መልካም ዘር የዘራ መልካም ዘር ዘሪው ወልደ አብ ወልደ ማርያም፣ ቅድመ ዓለም ከአብ ከዘላለም ያለ እናት የተወለደ፣ ድኅረ ዓለም ከእመቤታችን ከድንግል ማርያም ያለ አባት የተወለደ፣ ይህንን ዓለም ካለመኖር ወደ መኖር ያመጣ፣ አሁንም የሚያኖር፣ ኋላም ደግሞ ከመኖር ወደ አለመኖር የሚያሳልፍ አልፋና ኦሜጋ አማኑኤል መድኃኔ ዓለም እኔ ነኝ አለ። ክብርና ምስጋና ለስም አጠራሩ ይሁን። መልካም ዘር የዘራሁ እኔ ነኝ። እኔ ለፍቅር መጣሁ፣ እኔ ለሰላም መጣሁ፣ እኔ ለበረከት መጣሁ። ዓለም ደግሞ ቀራንዮ ላይ እርጥብ እንጨት አቁማ፣ ጅራፍ ጎንጉና፣ ቀኖት ቸንከር አዘጋጅታ፣ ኮምጣጣውን አዘጋጅታ ጠበቀችኝ አለ የእግዚአብሔር ልጆች። ስለዚህ መልካም ዘር የዘራሁ እኔ ነኝ አለ። እርሻው መሬቱ ደግሞ ይህ ዓለም ነው። የዚህ ዓለም ሰው ወይም ልቡና ነው አለ። መልካም ዘር የተባለ ደግሞ ቃሌ ነው አለ። ቃሉ የተመሰገነ ይሁን። ቃሌ ነው አለ። የሚጠግነው ቃሌ፣ የሚሰራው ቃሌ፣ የሚያነጻው ቃሌ፣ ሰውና እግዚአብሔርን የሚያገናኘው ቃሌ፣ መልካም ዘር፣ በጎ ነገር። ለማርያም እህተ ማርታ አንቺ ማርያምስ የማይቀሟትን በጎ ዕድል መረጠች ተብሎ የተነገረላት ሕያው ቃሉ ክቡር ቃሉ በስንዴ በመልካም ዘር የተመሰለ የእግዚአብሔር ቃል ነው። አምላካችን እግዚአብሔር በቃሉ ሁላችንንም ይጎብኘን፣ ሁላችንንም በቸርነቱ ይጠብቀን። እንክርዳድ የተባለ አለ ደግሞ፣ እንክርዳድ የተባለ ደግሞ የመርገም ልጆች ናቸው፣ የዲያብሎስ ልጆች ናቸው፣ የጠላት ልጆች ናቸው አለ። ከዚህ አምላካችን እግዚአብሔር ይጠብቀን። የመርገም ልጆች፣ የዲያብሎስ ልጆች፣ የኃጢአት ልጆች፣ የዲያብሎስ ዕድል ፈንታዎች፣ የሲኦል የገሃነም ዕድል ፈንታዎች እነርሱ እንክርዳዶች ናቸው አለ የእግዚአብሔር ልጆች። አጫጆቹ ደግሞ ቅዱሳን መላእክት ናቸው አለ። ማን ናቸው አለ? ማን ናቸው አለ? ቅዱሳን መላእክት ናቸው። አማላጅነታቸው በሁላችን ላይ ይዋልብን ይደርብን። እነርሱ አጫጆች ናቸው ቅዱሳን መላእክት፣ ለእኔ የሚላላኩ፣ ለእኔ የሚወጡ፣ ለእኔ የሚወርዱ። ወአጸዱኒ እሙንቱ መላእክት፣ የዚህን ዓለም ነገር የሚያበጃጁ፣ የሚሰሩ፣ የሚያከናውኑ፣ በዕለተ ምጽአት በዳግም ምጽአት የምልካቸው እነርሱ ደግሞ አጫጆች ናቸው ብሎ ይናገራል። መከሩም የተባለ ደግሞ ዳግም ምጽአት ዕለተ ምጽአት ነው ብሎ ቅዱስ ወንጌል ይናገራል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። አያችሁ የእግዚአብሔር ልጆች፣ በደንብ አድርጋችሁ ስሙት። ይህን ትርጓሜ እንዴት እንደተረጎመው፣ መልካም ዘር የዘራሁ እኔ እግዚአብሔር ነኝ አለ። መልካሙ ዘር የመንግስት ልጆች፣ የመንግስተ ሰማያት ልጆች ናቸው አለ። እንክርዳዱ የዲያብሎስ ዕጣ ፈንታዎች ናቸው አለ። መሬቱ ደግሞ የሰው ልቡና ይህ ዓለም ነው አለ። አጫጆቹ ቅዱሳን መላእክት ናቸው አለ። መከር የተባለ ደግሞ ዳግም ምጽአት ነው ብሎ ክርስቶስ ይነግረናል። የነገረን መድኃኔዓለም ክብርና ምስጋና ይድረሰው። አዎ፣ ታዲያ ይህን የዳግም ምጽአቱን ነገር በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ዘርዘር አድርጎ ይናገራል። በቅዳሴው መካከል ብፁዕ አባታችን እንዳሰሙን፣ እንደተረጎሙልን፣ እንዳነበቡልን ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱ የሕንፃውን ነገር ሊያሳዩት ወደዱ ይላል። ያ ዘሩባቤል ለ46 ዓመት የሠራው ሕንፃ ቤተ መቅደስ የጠዋት ፀሐይ አርፎበት እንደ ፀሐይ ያበራ ነበረ። የሰውን መልክና ቁመት ድብና አድርጎ ያሳይ ነበርና እያደነቁ አሳዩት። እርሱ ግን እንዲህ አላቸው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ሰው የሆነ ሁሉ ይሞታል ሲላቸው ነበረ። ክርስቲያኖች፣ ሰው የሆነ ሁሉ ከሞት አይቀርም። ሞት ይጠብቀናል። ከሞት አናመልጥም። ሞት እያደባ ይጠብቀናል። ለእግዚአብሔር ልጆች እንዲህ ብሎ ነገራቸው። ታዲያ እነርሱ አሁንም ልክ በትርጉም እንደጠየቁት ጠጋ አሉና፣ ጌታ ሆይ ይሄ መቼ ይሆናል? የዘመኑ ፍጻሜና ያንተ የመምጣት ምልክት ምንድን ነው ብለው ጠየቁት። ዑቁኬ መኑመ ኢያስቱክሙ፣ ማንም እንዳያስታችሁ ተጠንቀቁ አላቸው። ብዙኃን ይመጽኡ በስምየ እንዘ ይብሉ ክርስቶስ፣ ያን ጊዜ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ ብሎ ምልክቱን ነገራቸው። የእግዚአብሔር ልጆች ተመልከቱ፣ ማንም እንዳያስታችሁ ተጠንቀቁ አለ። ይህን ካለ በኋላ ምን አለ? ብዙዎች በስሜ ይመጣሉ፣ እኔ ክርስቶስ ነኝ እያሉ በዚህ ዓለም ይገለጣሉ፣ ብዙዎችንም ያስታሉ አለ። አሁን በዓለም የተጥለቀለቀው ይሄ ነው። የሐሰት ነቢያት፣ የሐሰት መምህራን፣ የሐሰት አስተማሪ፣ የሐሰት ተርጓሚ ኢትዮጵያን ከበዋታል፣ ዓለምን ከበዋታል፣ ቤተ ክርስቲያናችንን ፈትነዋታል። ክርስቲያኖች በሐሰት መምህራን፣ በሐሰት ነቢያት እባካችሁ አትሸወዱ፣ እባካችሁ ራሳችሁን አታታሉ። እውነተኛ መዳን ያለው እዚች ቤተ ክርስቲያን ነው። ክብርና ምስጋና ለቤተ ክርስቲያናችን ይሁን። እውነተኛ መዳን፣ እውነተኛ በረከት፣ እውነተኛ ሰላም ያለው እዚች ቤት ነው። አንዱ ምልክት የተናገረው ብዙዎች በስሜ እኔ ክርስቶስ ነኝ እያሉ ሳይፈሩ ይመጣሉ ብሎ ነገራቸው። በሁለተኛ ደረጃ ምን አላቸው መሰላችሁ? ሕዝብ በሕዝብ ላይ ይነሳል፣ ነገስታትም በነገስታት ላይ ይነሳሉ አለ። እግዚአብሔር ልጆች ተመልከቱ። ይሄ የዘመኑ ፍጻሜ ምልክት ነው። የዳግም ምጽአት የመቃረቡ ምሳሌ ነው። ዳግም ምጽአት ሲቃረብ ያን ጊዜ አንዱ መንግስት በአንዱ መንግስት ላይ ሊሰብረው ይነሳል። አንዱ መንግስት በአንዱ መንግስት ላይ ጦርነት ያውጃል። ህዝብ በህዝብ ላይ ይነሳል። አንዱን ህዝብ አንዱ ይውጠዋል። አንዱን ህዝብ አንዱ ሊሰብረው ይነሳሳል ብሎ ይናገራል ጌታችን ኢየሱስ ክርስቶስ። ይህም አልበቃውም። በዓለም ሁሉ በየሀገሩ ሁሉ ክርክር ይሆናል፣ ጸብ ይሆናል፣ ችግር ይሆናል፣ ሞት ይሆናል፣ መፈናቀል ይሆናል እያለ ክርስቶስ ይናገራል። የእግዚአብሔር ልጆች፣ አሁን በሀገራችን እየሆነ ያለው ይሄ ነው። አሁን በኢትዮጵያ እየሆነ ያለው ይሄ ነው። አሁን በዓለም እየሆነ ያለው ይሄ ነው። አይደለም እንዴ ክርስቲያኖች? አይደለም እንዴ? No። ታዲያ ምን መሰላችሁ? እነዚህን ሁሉ ያነሳሳና ይህ ሁሉ የምጥ መጀመሪያ ነው ይለዋል። የመከራ መጀመሪያ ነው። የችግር መጀመሪያ ነው። ገና አልተነካም ነው የሚለው። ከፍቅር ማጣት የተነሳ በሰው ሁሉ ዘንድ መገዳደል ይነግሳል። ዘመኖቹ ቀናቶቹ ክፉዎች ናቸው። ወሬ ይነግሳል፣ ክፋት ይነግሳል። ሰው ለሰው አይተማመንም። በስሜ ስለ ስሜ የተጠላችሁ ትሆናላችሁ። ሞት ይታወጅባችኋል፣ መፈናቀል ይታወጅባችኋል፣ መከራ ይታወጅባችኋል። ያን ጊዜ ለሚያጠቡና ለነፍሰ ጡሮች ወዮላቸው። ለነሱ ጭንቅ ነው፣ ለነሱ መከራ ነው። እንደውም መከራችሁ፣ ሽሽታችሁ፣ መከራችሁ በክረምትና በሰንበት እንዳይሆን ተግታችሁ ጸልዩ። እነዚያ ቀኖች ከባዶች ናቸው። እነዚያ ቀኖች የመከራ ቀኖች ናቸው። እግዚአብሔር ስለተመረጡት ብሎ እነዚያን የመከራ ቀኖች ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ በካደ ነበረ፣ አንድም እንኳን ለምስክር ባልቀረ ነበረ። እግዚአብሔር ግን ስለ ቅዱሳኑ ብሎ እነዚያን የመከራ ቀን ያሳጥራቸዋል ይላል። ምስጋና ለመድኃኔዓለም ይሁን። እነዚያን የመከራ ቀኖች ስለ ቅዱሳኑ፣ ስለ ነቢያቱ ጾም ጸሎት፣ ስለ ሐዋርያቱ ስብከት፣ ስለ ሰማዕታቱ ደም፣ ስለ ጻድቃን ጾም ጸሎት ብሎ እነዚያን ቀኖች ያሳጥራቸዋል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በቃሉ ይነግረናል። ሐሰተኞች ነቢያት፣ ሐሰተኞች መምህራን፣ ውሸታሞች መምህራን፣ ውሸታሞች ሰባኪዎች በዚህ ዓለም እንዳሸን ክታብ ይሰፋሉ፣ ይበዛሉ፣ ሰውን ያምታታሉ። ብዙውንም የማያውቀውን ወደ መታረጃው በረት ወደ ሞት ይወስዱታል እያለ ይናገራል የእግዚአብሔር ልጆች። ታዲያ ቅድም እንዳልኳቸው እስከ መከር ድረስ አብረው ይደጉ አለ። እስከ መከር ድረስ አብረው ይቆዩ። ስንዴውና እንክርዳዱ እስከ ዕለተ ምጽአት አብረው ይቆዩ። ፍየሎቹና በጎቹ እስከ ዕለተ ምጽአት አብረው ይቆዩ ነው የተባለው የእግዚአብሔር ልጆች። አሁን በዚህ ዓለም ምርጫው የኔና የእናንተ ዛሬ ነው። እንክርዳድ ሆኖ እንደ በእሳት ተቃጥሎ ወደ ሲኦል መወርወር ምርጫው ዛሬ ነው። ስንዴ ሆኖ ተበጥሮ ተንጠርጥሮ ወደ እግዚአብሔር መንግሥት ወደ ገነት መግባትም ምርጫው ዛሬ ነው። በፍየሎች ተርታ ተቆጥሮ በግራ ቆሞ ወደ ዘላለም ኩነኔ መሄድ ምርጫው ዛሬ ነው። በበግ ተመስሎ ለእግዚአብሔር የሚገባውን የንስሐ ፍሬ አፍርቶ ወደ ገነት እንደ ቅዱሳን እንደ ፀሐይ እያበሩ ወደ እግዚአብሔር መንግሥት መግባት ምርጫው ዛሬ ነው። እግዚአብሔር ልጆች፣ በዚህ በዕለተ ምጽአት ቅዱሳንን እግዚአብሔር አምላክ አጫጆቹ አድርጎ ይልካቸዋል። በመጀመሪያ ቅዱሳን መላእክት በዚህ ዓለም መጥተው የመጀመሪያውን ፊሽካ፣ የመጀመሪያውን እንቢልታ፣ የመጀመሪያውን የአዋጅ መቀስቀሻ ድምፅ ያስተላልፋሉ ይላል። ያን ጊዜ የሞተ ሰው ሁሉ ውሃም የወሰደው አራዊትም የበላው ከያለበት ቦታ ተሰብስቦ ፍጹም በድን ሆኖ ቁጭ ይላል፣ ይቀመጣል ይላል እግዚአብሔር ልጆች። በሁለተኛው ንፍሐተ ቀርን ደግሞ እንደዚሁ ያ የተሰበሰበው በአንድ ቦታ የተሸከፈው የሞተው ሥጋ አስከሬን በፍጹም አንሳይሶ በሙቀት ይገለጣል ይላል። በሦስተኛው ንፍሐተ ቀርን፣ በሦስተኛው የመላእክት ድምፅ፣ የመላእክት አዋጅ የእያንዳንዳችን ስራ በግንባራችን ላይ ተጽፎ በእግዚአብሔር ፊት ለፍርድ እንቆማለን። የእግዚአብሔር ልጆች፣ አሚሃ ይትከሰት ምግባራቲነ። ያን ጊዜ ምስክር አያስፈልግም። የሰው ምስክር፣ የወረቀት ምስክር፣ የሆነ ፋይል አያስፈልግም። የእያንዳንዳችን ስራ በግንባራችን ላይ ተጽፎ እንነሳለን። የእግዚአብሔር ልጆች፣ አዎ፣ በጎ ስራ ከሰራን እንደ ፀሐይ እያበራን በእግዚአብሔር ቀኝ በበጎች ተመስለን እንቆማለን። እናንተ የአባቴ ቡሩካኖች፣ ዓለም ሳይፈጠር ጀምሮ የተዘጋጀላችሁን የእግዚአብሔር መንግሥት ውረሱ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል እያለ እያመሰገነ እየመረቀ ግቡ ሲላቸው ቅዱሳን ትሕትና ልማዳቸው ነውና መቼ ተርበህ አብልተንህ፣ መቼ ተጠምተህ አጠጥተንህ፣ አንተ በጎ ስለሆንክ የበጎነትህን ስራ ሰራሃልን እንጂ ብለው ያመሰግኑታል ይላል። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ አዎ፣ እነዚያም ደጋግ ሰዎች ወይም ደግሞ እግዚአብሔር እንዲህ ይላቸዋል፣ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ነው ይላቸዋል። የእግዚአብሔር ልጆች ወዳጆቼ፣ እንግዳ መቀበልን ባህላችን እናድርገው። የአባቶቻችን ታሪክ ነው፣ መጽሐፍ ቅዱስ ነው። በዚህ ቡራኬና ምርቃት እንደ ፀሐይ እያበሩ ወደ እግዚአብሔር መንግሥት ይገባሉ። ወደ ግራ ደግሞ ዞር ይልና እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ፣ ትሉ ወደማያንቀላፋበት እሳቱ ወደማይጠፋበት ሂዱ ይላቸዋል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም ይላቸዋል። እነሱ አፋቸው ለክስ አያቆምምና እዚያም ያቺ የአመፃ ምላስ የተንኮል ምላስ የምትሰራ መስሏቸው መቼ እንግዳ ሆነ መቼ ነፍሴ ከስጋ የምትለይበትን ሰዓት ሳስብ እጨነቃለሁ አለ ያዕቆብ ዘስሩግ። ሁለተኛው በእግዚአብሔር ፊት መቆምን ሳስብ እፈራለሁ አለ። በማን ፊት መቆምን? በማን ፊት መቆምን? በእግዚአብሔር ፊት። በእግዚአብሔር ፊት በውሸት መቆም አይቻልም። ይሄ የሚወላውል ምላስ ያን ጊዜ ይከዳል። ይሄ የሚወላውል እግር ያን ጊዜ ይከዳል። ይሄ የሚወላውል እጅ ያን ጊዜ ይከዳል። አለን ያልነው ሁሉ ሁሉም ነገር ባዶ ይሆናል። ብቻችንን እግዚአብሔር ፊት እንቆማለን። የንስሐ ፍሬ ብቻ ካለች እሷን ይዘን፣ የጽድቅ ስራ ካለች እሷን ይዘን ብቻ እንቆማለን። ታዲያ ይሄ ደግ ሰው፣ የእግዚአብሔር አገልጋይ፣ የእግዚአብሔር ሐዋርያ በእግዚአብሔር ፊት መቆምን ባሰብኩ ጊዜ እፈራለሁ አለ። እንኳን በእግዚአብሔር ፊት በምድራዊ መሪ ፊት እኮ መቆም ያስፈራል እኮ። በምድራውያን በተከበሩ ሰዎች ፊት እንኳን መቆም ያስጨንቃል፣ ያንቀጠቅጣል፣ መናገር ይከብዳል፣ አንደበታችን ይታሳሰራል። መድኃኔ ዓለምንም አስቡት፣ በግርማ መለኮቱ ሲገለጥ፣ በንጥረ መባርቅ ተከቦ ሲገለጥ በእርሱ ፊት መቆም ያስጨንቃል። ሁለተኛው ይህን ባሰብኩ ጊዜ እጨነቃለሁ አለ። ሶስተኛው የእግዚአብሔርን ፍርድ ለመስማት በፊቱ ባሰበሁ ጊዜ እጨነቃለሁ። ኃጥአን ወደ ገሃነም ግቡ ሲባሉ፣ ጻድቃን ደግሞ ወደ መንግሥተ ሰማያት ግቡ ሲባሉ እኔ ወደ ማንኛው እንደምሆን የእግዚአብሔርን ቃል እስከምሰማ ድረስ እጨነቃለሁ አለ። ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር ልጆች፣ አዎ፣ እነዚህ ያስፈሩኛል፣ እነዚህ ያስጨንቁኛል እያለ በሕይወቱ እያሰባቸው እያወጣቸው እያወርዳቸው ይኖራል። ክርስቲያኖች፣ ይህን ድምፅ የምትሰሙ ሁላችሁ በማርያም ነው የምንላችሁ። እነዚህን ሶስት ነገሮች በሕይወታችን እናስባቸው፣ በሕይወታችን ትዝ ትዝ እንዲሉን እናድርጋቸው። እግዚአብሔር ልጆች፣ ምንም ሆነ ምን ሞት አይቀርም። እስከ መከር ድረስ ደግሞ አምላካችን እግዚአብሔር ኃጥኡንም ጻድቁንም አብሮ ያኖራል። ለደም አፍሳሹም ለደም ለጋሹም ፀሐይ ያወጣል። ለነፍሰ ገዳዩም ለነፍስ አውሎ አሳዳሪውም እንዲሁ ዝናቡን ያዘንባል። እግዚአብሔር የቸርነቱን ስራ ይሰራል። ለፍርድ የሚቸኩል ጌታ አይደለም። ለቅጣት የሚቸኩል ጌታ አይደለም። ፍርዱ ከእርሱ ጋር ነው። ለእያንዳንዳችንም እንደየስራችን ይከፍለን ዘንድ ዋጋው ከእግዚአብሔር ከሱ እጅ ነው ያለው። ኅድግዎሙ ኅቡረ ይልሐቁ እስከ ጊዜ ማእረር፣ ተዋቸው እስከ መከር እስከ ዕለተ ምጽአት እግዚአብሔር ለፍርድ እስከሚመጣ በደብረ ዘይት ተገልጾ ለኃጥአን እስከሚፈርድባቸው ለጻድቃን እስከሚፈርድላቸው ቆዩ እያለ አምላካችን እግዚአብሔር ይመክረናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በእውነት እኔና እናንተ የስንዷ እመቤት የሁሉ እናት የሁሉ መገኛ የሆነችው የዚህች ቤተ ክርስቲያን ልጆች ስለሆንን አብዝቶ ደስ ይበላችሁ፣ አብዝቶ ሐሴት ይሰማችሁ፣ አብዝቶ ክብር ይሰማችሁ። ክርስቲያኖች እውነታችንን ነው የምንነግራችሁ። እውነተኛ ሃይማኖት፣ እውነተኛ ትምህርት፣ እውነተኛ የእግዚአብሔር ቃል ያለው አንተ ቤት ነው። ወዳጄ፣ ወንድሜ፣ እህቴ፣ በሆነ ባልሆነው ነገር አንታለል። የዚህ ዓለም አታላዮች፣ የዚህ ዓለም ሸፍጠኞች ያለ ነገራችንን ወስደው ባዶህን ሊያቆምህ በዙሪያችሁ ያንዣብባልና ባካችሁ እንንቃ፣ አናንቀላፋ፣ አንተኛ፣ እንቅልፉ ይበቃናል። ወደ ቤተ ክርስቲያን እንምጣ። ለሱባኤ፣ ለጾም፣ ለጸሎት፣ ለፍቅር፣ ለአንድነት እጃችን ይዘርጋ። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ሰላም ነው። ኢትዮጵያዊነት መከባበር ነው። ኢትዮጵያዊነት የማትመረመር ጥበብነት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ስለዚህ ክርስቲያኖች እኔና እናንተ እግዚአብሔር ልጆች መንፈሳዊነትና ኢትዮጵያዊነት ሳይጣረስብን ሁለቱን አስማምተን እንድንኖር እግዚአብሔር በአርአያውና በመልኩ የፈጠረን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች በዚህ ሁኔታ ጸንተን የአባቶቻችንን ስራ ሰርተን የጽድቅ ፍሬ አፍርተን የመንግስት ወራሾች እንድንሆን እግዚአብሔር ይፍቀድልን። ብፁዓን አባቶቻችን አንድ ነገር አስታውሱ፣ የሃይማኖት አባቶቻችንን እናክብር። ይሰማችኋል? ይሰማችኋል? የሃይማኖት አባትን ሳታከብር ክብር የለህም። አንተ ሌላ ነገር የሰየምከውን አባትህን ሌላ አካል እንዲያከብር አትጠብቅ፣ አትጠብቅ፣ አትጠብቅ። ምንም ሆን ምን የአባቶቻችን ልጆች ነን። የአባቶቻችን ክብር የኔና የእናንተ ክብር ነው። አባቶቻችንን ስንወድ፣ አባቶቻችንን ስናከብር፣ ዝቅ ብለን ጉልበታቸውን ስንስም፣ በመስቀላቸው ስንባረክ በሕይወታችን የበረከት ፍሬ እናፈራለን። እውነት ሐሰት? እውነት ሐሰት? እውነት ሐሰት? እውነት የምትሉ መድኃኔዓለምን አመስግኑት የእግዚአብሔር ልጆች። ስለዚህ አባቶቻችን ለእኔና ለእናንተ ክብሮቻችን ናቸው፣ ሞገሶቻችን ናቸው፣ ዘውዶቻችን ናቸው። አባት ያለው ልጅ ደግሞ አባት አልባ አይባልም፣ እጓለ ማውታ አይባልምና ስለዚህ ብፁዓን አባቶቻችን የኔና የእናንተ የበረከት፣ የሰላም፣ የፍቅር፣ የጸሎት አባቶቻችን ናቸው። እዚህ ላይ ይበቃኛል። ወስብሐት ለእግዚአብሔር።